ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን አላችሁ? አሁን የምገኘው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ፊት ለፊት ነው። ዛሬ ወደዚህ የመጣንበት ምክንያት የብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከዚህ ዓለም ድካም ማረፋቸውን ተከትሎ እንግዲህ የተቋቋመው ኮሚቴ ይፋዊ የሁለት ቀን የሀዘን ቀን አውጇል። ይህ የሀዘን ቀን ደግሞ የተዘጋጀው እዚህ ጽርሐ ተዋሕዶ አዳራሽ ነው። እንግዲህ በዚህ አዳራሽ የተለያዩ አካላት እየመጡ ሀዘናቸውን ይገልጻሉ። ይህንን መርሃ ግብርም እንግዲህ ከዚህ ቀደም እሳቸውን የተመለከቱ የተለያዩ መርሃ ግብሮችን ወደ እናንተ ማድረሳችን የሚታወስ ነው። ይህንንም ደግሞ የሁለት ቀናቱን መርሃ ግብር እንድትከታተሉት በአክብሮት እንጋብዛለን። መልካም ቆይታ።
My visit here, coming at a moment of great sadness and loss for the Ethiopian Orthodox Tewahedo Church, is a sign of friendship and brotherhood. I am here as a brother and as a friend in order to pray with you for the repose of the soul of Abuna Merkorios, the fourth patriarch of the Ethiopian Orthodox Tewahedo Church. And I do this on behalf of Pope Francis, and it's a gesture of brotherhood, of sincere brotherhood, of heartfelt condolences with all the Orthodox Church here in Ethiopia, with Abuna Matthias, with the clergy, with all the faithful of the Ethiopian Orthodox Tewahedo Church.
You know, these moments of sadness, of grief, of loss, which are part of our life, you know, they come because we are not destined to stay here forever in this world.
ቫቲካን አምባሳደር በኢትዮጵያ ቢሾፕ አንቶኒዮ ናቸው። ለቅዱስ አባታችን ያላቸውን የሐዘን መግለጫ መልእክት የሰጡን። መልእክታቸው ሁልጊዜም ቤተ ክርስቲያን የምትለው የክርስቲያኖች ፍጹም ተስፋ ነው። ከጎናችን የምንወደውን የምንመካበትን ሰው ስናጣ እናዝናለን፣ እናለቅሳለን፣ ልባችን በሐዘን ይሰበራል። በሌላ መልኩ ግን ተስፋ እናደርጋለን። ተስፋችን የሞተው ሞቶ አይቀርምና የሚል ነው መልእክት የሰጡን። እኛም ለብፁዕ ቅዱስ አባታችን እያዘን አይደለም፣ የምናዝነው ለራሳችን ነው። አይደለም በሳቸው ደረጃ በሳቸው ቅድስና ቀርቶ ማንም ክርስቲያን በክርስቶስ ክርስቲያን የሆነ፣ በክርስቶስ ሰማያዊ ዜግነትን ያገኘ፣ የመንግሥተ ሰማያት ዜጋ የሆነ ሁሉ ሞትን አይደለም የሚሞተው፣ እረፍት ነው። ሞቶሙ ለቅዱሳን ሕይወቶሙ ተብሎ እንደተጻፈ የክርስቲያኖች ሞት ሕይወት ነው። የመሸጋገሪያ ድልድይ ነው። ከኃላፊውና ጠፊው ከሆነው ዓለም ወደሚሻለው ዓለም መሸጋገሪያ ነው። ወደ አባታቸው የሚሄዱበት ነው። የቅዱስ አባታችን ደግሞ ከዚህ በጣም የተለየ ነው። ልዩ የሚያደርገው ገና ከእናታቸው ማህፀን ጀምሮ እግዚአብሔር መንፈስ ቅዱስ ለቅድስና ያዘጋጃቸው፣ ለንጽህና ያዘጋጃቸው፣ ለብዙዎች አርአያ እንዲሆኑ ያዘጋጃቸው፣ ለብዙዎች በረከት ያደረጋቸው፣ የበረከት መተላለፍ ያደረጋቸው አባት ናቸው። ከሁሉም በላይ ደግሞ ከሁሉም በላይ ለሁሉ የማይቻለውን የቻሉ፣ ለሁሉ የማይቻለው ለቅዱሳን የተነገረ፣ በክርስትና ሃይማኖት በተለይም በኦርቶዶክስ ሃይማኖት ውስጥ ልዩ የቅድስና ምልክት አርምሞ ወይንም ትርምት ነው የሚባለው፣ silence ልዩ የቅድስና ምልክት ነው። ለሁሉ አይቻለውም። ሰው መብላትን እንደማይታገስ ሁሉ መናገርንም አይታገስም። ሳይናገር የሚኖር ማንም የለም። ይሄ ጥቂት ለሆኑ ቅዱሳን፣ ጥቂት ለሆኑ የእግዚአብሔር ሰዎች የተሰጠ ጸጋ ነው። ቅዱስ አባታችን ይሄን ታድለዋል። ይሄን ታድለው ለብዙ ዓመታት አንደበታቸው ወደ ሰው ሳይሆን ወደ እግዚአብሔር፣ ከእግዚአብሔር ጋር እየተነጋገሩ በፍጹም ማንም ይሁን ማን አንዲት ቃል ትንፍሽ ሳይሉ ከእግዚአብሔር ጋር የተነጋገሩት ምንድን ነው ብንል ግን ለእኛ ለዓለሙ ሁሉ እንደጸለዩ፣ እንዳለቀሱ፣ እንዳነቡ ራሳቸውን አስገዝተው የሄዱ ናቸው ወደ አባታቸው። ስለዚህ ሐዘኑ እንዲህ አይነት ታላቅ አባት፣ እንዲህ አይነት የሁላችን መጠጊያ የሆነው ትልቅ መመኪያ የሆኑን አባት ሲለዩን ሐዘኑ ለእኛ ነው። ለሳቸው ወደ ቤታቸው ከ20 ዓመታት በላይ ከሰው ጋር ያለው ንግግር አቋርጠው ከሱ ጋር ይነጋገሩት ይመካከሩት ወደ ነበረው አባታቸው ነው የሄዱት። ለሳቸው ሰርግና ምላሽ ነው። ስለዚህ ሐዘኑ ለእኛ ነው። የእግዚአብሔር ቃልም እንደሚለው አማን አማን እብለክሙ ዘይሰምዕ ቃልየ ወዘየአምን በዘፈነወኒ ይረክብ ሕይወተ ዘለዓለም። የዮሐንስ ወንጌል ምዕራፍ 5 ከቁጥር 24 የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝ አባቴ የሚያምን እሱ የዘላለም ሕይወትን ያገኛል ይላል። ይሄ ለእኛ የተሰጠ ቃል ኪዳን ነው። ለእኛ የተሰጠ የተስፋ ቃል ነው። ለእኛ የተሰጠ የመጽናኛ ቃል ነው። የተሰበረው ልብ የሚጽናናበት፣ ተስፋ የቆረጡ ተስፋቸው የሚለመልምበት ቃል ነው። ተስፋችን ቃሌን የሰማ ነው ያለው። ቃሉን የሰማ ከአብ ወደኛ የተላከውን እግዚአብሔር ወልድን ኢየሱስ ክርስቶስን አመነ፣ በአብ ያመነ፣ ሕይወቱ በሆነው በመንፈስ ቅዱስ ያመነ የዘላለም ሕይወት የሚያገኝ ከሆነ ቃሉን ያሰማና ይህንን ያስተማረ ለዚህ መላ ሕይወቱን ያስገዛ ደግሞ ምን እንደሚሆን ቃሉ የበለጠ ተስፋ ይሰጠናል። ክርስቲያኖች ተስፋ ስላለን ነው ሞትን የሚያክል አስደንጋጭ የማይለመድ ሁሌም የእያንዳንዳችን በር የሚያንኳኳ እናቱን ላጣ ልጅ፣ እህቱን ላጣ ወንድም፣ ወንድሟን ላጣች እህት፣ በአጠቃላይ የሁላችንን ቤት ያላንኳኳ የለም። ሁልጊዜም አስደንጋጭ አስፈሪ ነው። ይሁንና ክርስቲያኖች ግን ይሄ ታላቅ ተስፋ ቃል ስላላቸው ሞትን እንደ ሞት አያዩትም፣ እንደ መሸጋገሪያ ይቀበሉታል። ያረፉ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን በሙሉ የት እንደሚሄዱ ክርስቲያኖች ያውቃሉ። በክርስቶስ ያረፉ በሙሉ ክርስቶስ ባዘጋጀላቸው ዕረፍተ ቅዱሳን በሆነችው ገነት ነው የሚሄዱት። ወደዛ መሸጋገሪያ ነው የሥጋ ሞት። ቅዱሱን ሥጋ በክብር ወደ ምድር እንሸኛለን። ቅድስት ነፍስ ግን እኛ በማናውቀውና በማናየው ሁኔታ በመላእክት ታጅባ ወደ አምላኳ ነው የምትሄደው። እስከ ጊዜው ድረስ በገነት ትቆያለች። ወደዚህ መቆያ መሸጋገሪያ ነው የሥጋ ሞት። ኃጥአን ግን ወዴት ነው የሚሄዱት? ተቃራኒ ወደ ሆነው ወደ ሲኦል ይሄዳሉ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ተብሎ እንደተነገረ የእውነተኛ ሰው፣ የጻድቅ ሰው፣ የእግዚአብሔር ሰው በዳግም ልደት የሥላሴ ልጅነትን ያገኘ የመንግሥተ ሰማያት ዜጋ የሆነ ሰው የሚሄደው መቆያው ገነት ነው። የሌላኛው ሰው ግን ሞቱ ለኃጥእ ጸዋግ ይላል። የኃጢአተኛው ሰው ሞት ግን የከፋ ነው። በምድርም ሐዘን ነው፣ በሰማይም ሐዘን ነው። ወደ እረፍት ሳይሆን ወደ ተሻለ ቦታ ሳይሆን ወደ ባሰ፣ ከፍዳ ወደ ፍዳ፣ ከመከራው ዓለም ወደ ሌላኛው መከራ ዓለም የሚሸጋገር ነውና የኃጢአተኛ ሞት የከፋ ነው ይላል። የክርስቲያኖች ግን ወደ እረፍት ነው። ቅዱሳን የእግዚአብሔር ሰዎች ወዳሉባት መቆያ ወደ ሆነችው ገነት፣ በኋላም ገነትን ወደምትተካው ወደ እግዚአብሔር መንግሥት፣ ወደ መንግሥተ ሰማያት ነው የሚሄዱት። ከዚህ የተነሳ የቅዱሳን ሞት ሕይወታቸው ነው። የቅዱሳን ሞት እረፍታቸው ነው። የቅዱሳን ሞት ደስታቸው ነው ይላል። ታላቁ ሐዋርያ ቅዱስ ጳውሎስም እንደዚህ ይለናል። ለእኔ ብሞትም ብኖርም ወይም ለእኔ ሞት በራሱ ጥቅም ነው። ብሞትም ብኖርም በሁለቱ በመኖርና በመሞት መካከል ልዩነት የለም በክርስቶስ እስካለው ድረስ ይላል። ለእናንተ ግን እጠቅም ይሆናል ይላቸዋል ደቀ መዛሙርቶችን ወይንም ተከታዮቹን ክርስቲያኖችን። ለምን እዛም ብሄድ በምድር ላይ ሆኜ የማገለግለውን እምወደውን የማነጋግረውን አባቴን መድኃኔ ዓለምን ጋር ነው የሚሄደው ይላል። በዚህ ብኖርም ሙሉ ሕይወቴ እሱ ስለሆነ ሌላ ሕይወት የለኝም ይላል። ይሄ የእኛ መጽናኛ ነው። ይሄ የእኛ ተስፋ ነው። ይሄ ሞት ሳይሆን እረፍት ብለን እንድንቀበል የሚያደርገን ጽኑ የሆነ ተስፋችን ነው። ዛሬ የቅዱስ አባታችን እረፍት ስናስብ ግን በጣም የተለየ ገና ወደፊት ያለውን ትንሣኤ፣ በገነት ያለውን እረፍት፣ በቅዱሳን ዘንድ ያለውን ተስፋ በምድር ያዩ ያየን በምድር በሕይወታቸው የገለጹ የገለጡልን አርአያ የሆኑን አባታችን ናቸው። ለዚህ ነው ለሳቸው አይደለም የምናዝነው ያልኳችሁ፣ ለራሳችን ነው ያልኳችሁ። ስለዚህ ለቅዱስ አባታችን እረፍት ነው። ከዚህ ወደ ተሻለው ዓለም የሄዱበት ትልቅ የደስታ የሰላም የእርጋታ መንፈስ ወዳለበት ስፍራ ነው። ለቅዱስ አባታችን እረፍተ ቅዱሳንን አሁንም ያድልልን፣ በረከታቸው በሁላችን ላይ ይደር፣ ሐዘንተኞችን ያጽናልን አምላካችን። መርሃ ግብራችንን እንቀጥላለን።
Personally, I met
አቡነ መርቆሬዎስን የማውቃቸው በ1982 ዓ.ም. የግሪክ ቤተ ክርስቲያን ለማገልገል ወደ ኢትዮጵያ በመጣሁበት ጊዜ ነበር። አቡነ መርቆሬዎስ ትሑትና መንፈሳዊ አባት ነበሩ። ጸሎቴ ነፍሳቸው በገነት በእግዚአብሔር መንግሥት በሰላም እንድትኖር ነው። እኛም በሰላም እንድንኖር ለእርሳቸውም እንድንጸልይ መልእክቴን አስተላልፋለሁ።
And polite and spiritual guided person. Thank you.
በብፁዕ አባታችን ህልፈተ ሕይወት የተሰማኝን ጥልቅ ሐዘን በራሴም በድርጅቱም ስም መግለጽ እፈልጋለሁ። እኔም ራሴ ሆንኩኝ ድርጅታችን በሐዘን ላይ ነው ያለነው። ዛሬ ወደዚህ የመጣሁት አንድ እንዳልኩት የተሰማኝን ሐዘን እዚህ መጥቼ ለመግለጽ ነው። ይሄን የምገልጸው በራሴም በድርጅቴም ስም ነው። አንዱ ዓላማ ይሄ ነው። ሁለተኛው ዓላማ በማህበራዊ ሚዲያ ላይ ከብፁዕ አባታችን የቀብር ስነ ስርዓት ጋር በተያያዘ ባልደራስ የጠራው የተቃውሞ ሰልፍ ወይም እንቅስቃሴ አለ የሚል አሉባልታ እየተናፈሰ ስለሆነ፣ ከዛም ባሻገር ደግሞ ይህን አስመልክቶ በአንዳንድ የመንግስት ጸጥታ አካላት መረጃ እንዳላቸው ለቅድስት ቤተክርስቲያናችን ስለገለጹ በዚህ ላይ ያለንን መልእክት ለማስተላለፍ ነው። ይህንን ጉዳይ አስመልክቶ አሉባልታውም ይሁን ተገኘ የተባለው መረጃ ፈጽሞ ሐሰት ናቸው። እኛ በብፁዕ አባታችን የቀብር ስነ ስርዓት ጊዜ ተገኝተን እያለቀስን ከመሸኘት ባሻገር ምንም አይነት እንቅስቃሴ የማድረግ ዓላማ የለንም፣ ሊኖረንም አይችልም። ቦታው እንዳልሆነ ነጋሪ አያስፈልገንም፣ እናውቃለን። ብፁዕ አባታችን እኔ በግል ሁለት ጊዜ አግኝቻቸዋለሁ። አንድ አሜሪካን ሀገር አግኝቻቸው ጉልበት ላይ ወድቄ መስቀል ተሳልሜያለሁ። ይሄኑ ደግሞ እንደገና ሁለተኛ እድል ደግሞ እዚሁ ሀገራቸው ከገቡ በኋላ ወደ ሀገራቸው እንደገቡ ቤታቸው ድረስ ሄጄ እንደዚሁ ጉልበት ላይ ወድቄ ተሳልሜያለሁ እና ቡራኬያቸውን አግኝቻለሁ። በዚህ በጣም እድለኛ ነኝ። ከዛ ባሻገር ደግሞ ከቤተሰቦቼ ጋር እንደዚሁ በጣም ትስስር፣ ዝርዝር ውስጥ አልገባም፣ ግን ትስስር አላቸው ብፁዕ አባታችን። ስለዚህ እኔ በግልም ሁለት ጊዜ ብቻ ባገኛቸውም ግን ከቤተሰቦቼ ጋር ደግሞ ቅርበት ያላቸው በቅርብ የሚተዋወቁም ናቸው። ስለዚህ ብፁዕ አባታችንን እንደ አንድ ኢትዮጵያዊም እንደ አንድ የቤተክርስቲያን ልጅም በግለሰብም ደረጃ አውቃቸዋለሁ ማለት እችላለሁ። እንግዲህ የቀመሱትን መከራ ያሳለፉትን መከራ እኔ ብቻ ሳልሆን መላው የኢትዮጵያ ሕዝብ መላው ዓለም የሚያውቀው ነው። ግን የገፏቸው ሰዎች እንዳሰቡት ሳይሆን ቀርቶ እሳቸው ሳይፈልጉ በመንፈስ ቅዱስ ተገፍተው ወደ ሄዱባት አሜሪካ ውስጥ ትልቅ የወንጌል ስራ ሲሰሩ ነው የምስራቹን ሲያሰሙ የኖሩት። አሁን ቅድም እዛች ጋር ስገልጽ ነበረ። አሜሪካን ሀገር ውስጥ እሳቸው ሲገቡ እዛ ነበርኩኝ እኔ በወቅቱና በጣም ቤተክርስቲያን እንደ ልብ አልነበረም። በጣም የሚቸግረን ለኢትዮጵያ ማህበረሰብ ቤተክርስቲያን ቤተክርስቲያን ነበረ። ለኦርቶዶክስ ልጆች ሄደን የምናመልክበት ቤተክርስቲያን አልነበረንም። እሳቸው ከገቡ በኋላ ግን አሁን ማንኛቸውም ኢትዮጵያዊ የትም ከተማ ላይ ቢሆን አሜሪካ ብቻ ሳይሆን ሌላም በአውሮፓም ከኢትዮጵያ ውጭ ባሉ ብዙ ሀገራት ውስጥ ቤተክርስቲያን ተስፋፍቷል። የዚህ መንፈሳዊ መሪ እሳቸው ነበር እና የስደት ዘመናቸውም ራሱ መንፈስ ቅዱስ ለመልካም ነገር የተጠቀመበት ነው ለማለት ፈልጋለሁ እና ወንጌልን እስከ መጨረሻው ድረስ ሲሰብኩ ሲያሰብኩ የኖሩ ቅዱስ ትልቅ አባታችን ናቸው ማለት ፈልጋለሁ። ትልቅ መንፈሳዊ መሪ ነው ያጣነው። መጀመሪያ ነገር እንደ ሀገር እንግዲህ ፓትርያርክ ስንገፋ በጣም ትልቅ ድፍረት ያለበት ድርጊት ነው። ከዚህ በላይ ድፍረት የለም። እንደውም ንጉስን ማውረድ ይቀላል። አንድን ሀገር መሪ ማውረድ ይቀላል፣ ፓትርያርክንም ከማውረድ ማለት ነው። ትልቁ በቃ ጫፍ የድፍረት ጫፍ የምንለው ፓትርያርክን መንሳት ነውና መንካት ነው። እንደ ሀገር ይህንን ስንፈጽም ሁለተኛ ጊዜ መሆኑ ነው። ለመጀመሪያ ጊዜ አቡነ ቴዎፍሎስን በደርግ ጊዜ ደርግ እንደመጣ እንደዚሁ በነበረው መንግስት ከመንበረ ፕትርክናው ወርደው እሱ ብቻ ሳይሆን እስር ቤት ገብተው በግፍ ተገድለዋል። በጣም በጭካኔ የሞቱበት መንገድ ዝም ብሎ ሞት አይደለም። እንደ ጌታቸው እንደ ፈጣሪያቸው እንደ ጌታችን ኢየሱስ ክርስቶስ በስቃይ ነው የሞቱት ያለፉት። እሱ እንግዲህ የእሱ ቁስል ሳይጠግንልን ነው። በዛ ላይ እንደገና ደግሞ የብፁዕ አባታችን እንደገና ከ17 ዓመት በኋላ ተመሳሳይ ነገር የተፈጸመባቸው ማለት ነው እና ይሄ እንደ ሀገር አንገት የሚያስደፋን ነው። ወደፊት የሚመጣውም ትውልድ በዚህ ዘመን በእኛ ዘመን ላይ የሚያዝንበት ተግባር ነው። መንግስት ላይ የፈጸምነውን ነገር በሁለተኛ በሶስተኛ ደረጃ ነው የምናስቀምጠው እና የወደፊት ያለው ትውልድ በዚህ ያስታውሰናል የእኛን ዘመን። ለዘመናችንም ይህ የመከራ ዘመን መሆኑ ብዙ ያጎደልንበት ዘመን የፈተና ዘመን ለመሆኑ በሁለቱ ፓትርያርክ ላይ የደረሰው ፈተናና የተፈጸመው ግፍና ድፍረት መገለጫ ነው ብዬ አስባለሁ።
የቤተ ክርስቲያኒቱን እና የምእመናንን እንዲሁም የአመራሩን ሐዘን ለመግለጽ ነው። የብፁዕ አባታችን አቡነ መርቆሪዎስ ከዚህ ዓለም በማረፋቸው የተሰማንን ሐዘን ለመግለጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እናት ቤተክርስቲያን ነች። ስለዚህም የዚችን ቤተክርስቲያን ሐዘን ምእመናኖቻችን ሁሉ ይካፈላሉ። እንግዲህ እኚህ አባት በዘመናቸው እግዚአብሔር የሰጣቸውን አደራ ተወጥተው የእረኝነት ኃላፊነታቸውን በሚገባ አከናውነው በጌታ ፊት በታማኝነት በምእመናንም ፊት በታማኝነት ተመላልሰው ተሰናብተዋል እና ከዚህ ዓለም ድካም አርፈዋል። እንግዲህ እሳቸው ትተውልን የሄዱትን ምሳሌነት እኛ የቤተ ክርስቲያን መሪዎች በያለንበት ሁሉ ልንከተል ይገባል። እንግዲህ በመጨረሻ እግዚአብሔር ለቤተ ክርስቲያኒቱ ምእመናን፣ ለአመራሩ፣ ለአገልጋዮች እና ለእሳቸውም ቤተ ዘመድ ሁሉ ማጽናናቱን እንዲያበዛ ጸሎታችን መሆኑን ገልጻለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ቤተክርስቲያን፣ ቅድስት ቤተክርስቲያን በዚች ሀገር የክርስትና አስተምሮ እምነት ስር እንዲሰርድ ያደረገች፣ ለዘመናት የደከሙ አባቶች ወገኖች ያሉባት የምናከብራት ቤተክርስቲያን ነች። እሷን ለረዥም ዓመታት ሲያገለግሉ የነበሩ አባታችን በዚህ መልክ እግዚአብሔርን ሲያመልኩ ሲያገለግሉ ኖረው ወደ አመለኩት ወደ አገለገሉት አምላክ ሄደዋልና በዚህ እጅግ እናዝናለን። ሆኖም ግን በሕይወት ዘመናቸው የምናውቃቸው ቀረብ ብለን እንደኔ አይነቱ ሰውም አለንና ጥለውት የሄዱ ምሳሌነታቸው ምንጊዜ የሚረሳ አይደለም። የትዕግስት ሰው፣ እውነተኛ መንፈሳዊ አባት ነበሩ እና በእሳቸው በዚህ መልክ መሄዳቸው ቅር ቢለንም ነገር ግን እስከ መጨረሻው እስትንፋስ ድረስ እግዚአብሔርን እያመለኩ ስለ እግዚአብሔር እየተናገሩ ማለፍ ክብር ነው። ስለዚህ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ አባቶች፣ አገልጋዮች መጽናናቱን ያብዛላችሁ። አብረን ያለነው አብረን እናገለግላለን። ስለዚህ ስለ ሁሉም ግን በጎን እንዳለን እንዲቆጠር እፈልጋለሁና ዛሬ ደግሞ በዚህ መጥተን ሐዘናችንንም የገለጽነው በዚህ ምክንያት ነው። አሁንም አባቶች ከፊት ሁነው እኛንም ጭምር ሌሎችንም እንዲመሩ ሀሳባችን፣ ፍላጎታችን ይሄ ከልብ የምንለው ነገር ነው። እንዲሁ ለአፍ የሚደረግ ነገር አይደለምና መጽናናቱ ለሁላችንም እግዚአብሔር ያብዛልን። አመሰግናለሁ።
በአባታችን ሞት ትልቅ እንደ ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ትልቅ ሐዘን ተሰምቶናል። እሳቸው በነበሩበት ጊዜ በመልካም ጊዜ ብቻ ሳይሆን በመከራ ጊዜ በታማኝነት ቤተክርስቲያኒቷን በማገልገል የቆሙ ታላቅ አባት እንደሆኑ እናውቃለን በቤተክርስቲያናችን። ከዛም በኋላ ደግሞ ወደ ውጭ ሲሄዱ እዛ ቆይተው ወደዚህ ለመመለስም ደግሞ እርቁን ተቀብለው የቀረበላቸውን እርቅ ተቀብለው ወደዚህ መምጣታቸውና ለቤተ ክርስቲያኒቷ አንድነት ያበረከቱት አስተዋጽኦ ቀላል አይደለም። አሁን እሳቸው ስለሌሉ ቤተ ክርስቲያን ሰዎች፣ አገልጋዮች፣ የቤተ ክርስቲያን መሪዎች ከዚህ ትልቅ ነገር መማር አለባቸው ብዬ አስባለሁ። እሳቸው ያደረጉት ነገር ሰምቻለሁ። ሚዲያ ላይ ብዙ የማይናገሩ ግን ባለመናገራቸው ብዙ የሚያስተምሩ አባት ነበሩ እና ትልቅ ሐዘን ተሰምቶናል። በኢትዮጵያ ወንጌላዊት ቤተክርስቲያን ስም አሁንም ለቤተ ክርስቲያኒቱና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እግዚአብሔር መጽናናቱን እንዲሰጥ እመኛለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ የጠዋቱ መርሃ ግብር በብፁዕ አቡነ ጴጥሮስ በሰሜን አሜሪካ የኒውዮርክና አካባቢው አህጉረ ስብከት ሊቀ ጳጳስ ጸሎተ ወንጌል ተጀምሮ ስብከተ ወንጌል እንዲሁም ያሬዳዊ መዝሙራት ሲቀርቡ ነበረ። እንግዲህ እዚህ ለተገኙት ለብፁዕ ወቅዱስ አባታችን የቅርብ ወዳጆች፣ ዘመዶች እንዲሁም ኦርቶዶክሳውያን ለተገኙት ለታደሙት እዚሁ ሲቀርብ ነበረ። የተለያዩ የመንግስት አካላትና የልዩ ልዩ ቤተ እምነት አባቶችና ተወካዮች ሀዘናቸውን ሲገልጹ ፊርማቸውን ሲያስቀምጡ ውለዋል። እንግዲህ እኛ ኦርቶዶክሳውያን ብፁዕ ወቅዱስ አባታችንን በማጣታችን ያው ከኛ በስጋ ስለተለዩን እናዝናለን። ነገር ግን ደግሞ በተስፋ መንግስተ ሰማያት የምናምን እንደመሆናችን መጠን ደግሞ ተስፋ አለን ማለት ነው። እንግዲህ የብፁዕ ቅዱስ አባታችን በረከት ትድረሰን። ከዚህ በኋላ ደግሞ የከሰዓቱን መርሃ ግብር ወደ እናንተ ማድረሳችንን እንቀጥላለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።